በተቃራኒ አይሁዶች ነሳራዎች እንደዛ አልነበሩም፣ ሸደድ ተደርጎባቸው ነበር። በምንድን ነው ሸደድ የተደረገባቸው? በራሳቸው ትዕቢት፣ እልህኝነት። كذلك نبلوهم بما كانوا يفسقون አለ አላህ። እንዲህ እንፈትናቸዋለን ፋሲቆች ስለነበሩ። ያኔ ተመልከቱ ከትዕቢተኝነታቸው ከእልህኝነታቸው አላህ Subhanahu Wa Ta'ala ከነሱ አንዱ አጎቱን ልጅ ገደለ። ከዚያ በኋላ ሊወርሰው ብሎ ማለት ነው። ሲገድል ሲፋረድ ወደ ሙሳ አምጡና አንድ ላም ይዛችሁ እረዷት፣ ከዚያ በኋላ ካረዳችሁ ምን ይሆናል? አላህ ይገልጽላችኋል፣ ማን እንደገደለ ታውቃላችሁ ተባለ። إن الله يأمركم أن تذبحوا بقرة። እንዲህ ሲላቸው ሙሳ عليه الصلاة والسلام እሺ ሰሚዕና ወአጣዕና ብለው እንደማለት ሰሚዕና ወዐሰይና ይላሉ። قالوا أتتخذنا هزوا እያሾፍክ ነው፣ ለምን ትጫወትብናለህ፣ ታሾፍብናለህ ብለዋል። قال أعوذ بالله أن أكون من الجاهلين ከጃሂሎች አይደለሁም፣ እንዲህ ቁም ነገር አልባ የሆነ ነገር በሚናገሩት በዚህ ቦታ አይደለሁም አለ። طيب ምንድን ነው ማድረግ ያለባቸው? እርግጠኞች ሆኑ። طيب የዋሻቸው እንዳልሆነ ከዛ እንደመተግበር قالوا ادع لنا ربك يبين لنا ما هي ምን እንደሆነ ሲግለጽልን እስኪ ጠይቅ፣ ተመለሰ ጠይቅልን። ሸደድ ተደረገባቸው። قال إنها يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون ይሻላችኋል አድርጉ ተባሉ። ያኔ ትልቅ የምትባል ከብት አሁን ላም አይደለችም፣ ትንሽ የምትባል አይደለችም። መካከለኛው ማግኘት ይከብዳል አይከብድም? መጀመሪያ አንድ በቀር አምጥቶ ቢያርዱ خلاص አብቃቃቸው። ግን ሸደድ ሲያደርግ ይደረግላል። መካከለኛ عوان بين ذلك فافعلوا ما تؤمرون ይላል። አላህ የሚያዛችሁ ነገር ፈጽሙ ይሻላችኋል። አሁንም አሰቡና ሌላ በምን መልኩ ሌላ ጥያቄ ይሰሩ። قالوا ادع لنا ربك يبين لنا ما لونها طيب መልኳስ ምንድን ነው አሉ። መልኳ ቀርቷል። አንድ በቀራ ነው የተባላችሁት መልክ ምናምን መልክ ካላችሁ طيب ከመልክ አስቸጋሪ የተባለው የቱ ነው? قال إنه يقول إنها بقرة صفراء ቢጫ የሆነች ምን ላም ተባለ። ቢጫ ነው። تسر الناظرين ደግሞ ቢጫነቷ ብቻ አይበቃ የሚመለከታትን ሰው የምታስደስት የሆነች ጥቁር። طيب እሺ ብለው እንደመስራት አሁን እንደገና قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا ብቻ መጨረሻ وإنا إن شاء الله ከደከሙ በኋላ إن شاء الله አሉ። አሁንም ጥያቄ ላይ إن شاء الله لمهتدون። ከዛ በኋላ እንደገና ተደረገላቸው ሌላ ሸርጥ ተጨመረባቸው። ግን ኢንሻአላህ ስላሉ አላህ አስቻላቸው። قال إنه يقول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها ያልሰራች ያልደከመች ያላረሰች ምንም ድካም ያሌለባት እንከን ያሌለባት ያቺን ፈልጋችሁ ወደ ተባለ። ከዛ በኋላ ማለት ነው ከዛ ብቻ ኢንሻአላህ ስላሉ ስላንጠለጠሉ አላህ አስቻላቸው። ያቺን ሲያርዱ ተናገረ። ያን እከሌ ነው የገደለኝ አው ያ ነው ብሎ ተናገረለት ወጣለት። አሻሂድ ተሽዲድ ሲያረጉ በራሳቸው አላህ Subhanahu Wa Ta'ala በሌላው واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم بما كانوا يفسقون على الله። ፋሲቆች ስለነበሩ አላህ Subhanahu Wa Ta'ala ቅዳሜ ቀን አይሁዶች ላይ ሐራም ክልክል ነበር፣ መስራት አይቻልም፣ እንዳያድኑ ተከለከለ። ከዚያ በኋላ አላህ ግን ሲፈትናቸው ከትዕቢተኝነታቸው እልህኞች ዒናድ ስለነበረባቸው አላህ ሒታን አዋሳዎች የሚመጡት ቅዳሜ ቀን ብቻ ነው። ባህር ላይ ቅዳሜ ቀን ብቻ ይመጣሉ። እንዳታድኑ ቅዳሜ ቀን ነው የሚመጣው አሳ። እሁድ ሲያይ የለም፣ ጁምዓ የለም፣ ከዛ በፊት የለም። አላህ በዛ ሰበብ አለ። ከዚያ በኋላ ምን ያደርጉ ነበር? አምጥተው ሸብኩን አይ መረቡን አምጥተው ጁምዓ ማምሻ ላይ ይዘረጉታል። ከዚያ በኋላ አሳ ገብቶ ይሞላል። ከዛ ቅዳሜ ቀን አይስቡትም፣ ይተውታል። ለምን? ምን ተብሏል? ተከልክሏል። እሁድ በጊዜ መጥተው ጠዋት መጥተው ጎትተው ያወጡታል። احتيال የአላህ እንዲህ ሲቀይሩ ማለት ነው። አላህ كذلك نبلوهم بما كانوا يفسقون እንዲህ እንፈትናቸዋለን። ሸደድ አደረገባቸው አላህ ፍስቅ ስለነበረባቸው ብለዋል በኑ እስራኤል። ለዚህ ነው ነብዩ صلى الله عليه وسلم لا تقولوا كما قال بنو إسرائيل سمعنا وعصينا ولكن قولوا سمعنا وأطعنا። በኑ እስራኤል እንዳሉት ሰምተናል አምፀናል እንዳትሉ ሰምተናል ታዘናል በሉ አላህ ያግዛቸዋል አሉ። ሰሚዕና ወአጣዕና አሉ ሰሃቦች። አላህ Subhanahu Wa Ta'ala ማይችሉትን ነገር አነሳላቸው። ላ ይከልፉ ላሁ ነፍሰን ኢላ ውስዐሃ።